ለስድስተኛው ዙር ለአረንጓዴ ኢትዮጵያ አሻራችሁን ለማሳረፍ፣ አሻራችን ለማሳረፍ በሰላም አደረሰን አደረሳችሁ። ይሄ ስድስተኛው ዙራችን ነው። በአምስቱ ዙሩ ምን ያህል ተከልን በጋራ ካላችሁ 3.8 ሚሊዮን በመላው ሀገራችን የችግኝ መርሃ ግብር አከናውነናል። ለ20 ሺህ የሚሆኑ ዜጎች ደግሞ ጊዜያዊ የስራ እድል የፈጠርንበት ነው። መቼ? በባለፈው 5 ዓመት። የጽድቀት መጠኑ ከተባለ እንደምታውቁት የሰው ልጅ እንግዲህ በየጊዜው የጀመረውን ነገር ማስቀጠልም ማሻሻልም አንዱ ተሰጥኦ ነው። ትላንትና በሰራንበት የመጀመሪያውን ዙር ስንሰራ የነበረው የጽድቀት መጠን ካያችሁት፣ ምናልባት slide ኡም ላይ ብታዩት የባለፈው ዓመት 85 ነው። የስድስተኛው ዙር ደግሞ ከ85 የተሻለ የጽድቀት መጠን እንደሚኖረው ተስፋ እናደርጋለን። ለምን? ብዙ ልምድ ስለቀሰምንበት ማለት ነው። ምድራችን ለመኖር ለሰው ልጅ ምቹ እንድትሆን ለማድረግ አሁንም ጥረታችንን አጠናክረን እንቀጥላለን። ዘንድሮስ ታዲያ ምንድን ነው የምንተክለው? ለዚህ የሚሆን በጀት አለን ወይ፣ ተዘጋጅተናል ወይ የሚለውን ትንሽ highlight ላድርግ ማለት ነው። እስካሁን ድረስ ለ3.8 ሚሊዮን ችግኝ ተከላ ወደ 124 ሚሊዮን የኢትዮጵያ ብር invest አድርገንበታል ማለት ነው። ለዚህም ነው እንዳያችሁት አንዳንድ ቦታ forest ነው እየፈጠርን ያለ ነው። ለምሳሌ ወደ ድሬዳዋ፣ ሀረር በጣም አስገራሚ አስገራሚ ብዙዎችም የመሰከሩለትና ወደ ሌሎችም መዛመት ያለበት ልምድ ነው የተባለበት በዚህም አካባቢ ታዩታላችሁ። የዛሬም ዓመት የተከልነው በጣም ጥሩ የመጽደቅ እንትን እንዳለው ይታያል ማለት ነው። ይህ መርሃ ግብር የሚከናወነው ከዛሬ ከሐምሌ 11 እስከ ሐምሌ 30 ነው። በመላው ሀገሪቱ በተመሳሳይ ሰዓት በመላው ሀገሪቱ ኢትዮ ቴሌኮም presence ስላለው ሌሎች ባልደረቦቻችን ኃላፊዎች ከአካባቢው ነዋሪዎች ጋር ሆኖ በዚሁ አግባብ እያስጀመሩ ናቸው ያሉት ማለት ነው። ይሄ ነው አንዱ ኢትዮ ቴሌኮምን እኛ ውብ የሚያደርገው፣ inclusive ነው፣ በቃ አካታች ነው። ግማሽ ሚሊዮን ዘንድሮ ለመትከል ተዘጋጅታችኋል። ግማሽ ሚሊዮን 500,000 ችግኞች እንተክላለን በጋራ ማለት ነው በመላው ሀገሪቱ። ሰበር ያለው መሲ እስካሁን ግማሽ ሚሊዮን አልተከልንም። የባለፈው ዓመት የነበረው ወደ 400 ሺህ ገደማ ነው። ስለዚህ በየጊዜው የሀገራችንም የተያዘው እንደ ሀገር የያዝነው target ከፍ እያለ ስለመጣ እንደዚሁም ኢትዮ ቴሌኮም አንጋፋ ከመሆኑና ከ presence ኡ ጋር ተያይዞ ማሳካት ይችላል ብለን እና ከእናንተንም ተማምነን ማለት ነው 500 ሺህ ይዘናል። ለዚህ ወደ 50 ሚሊዮን የኢትዮጵያ ብር በጀት ይዘናል ማለት ነው። በመላው ሀገራችን ነው ይሄ የሚከናወነው። 5,000 የሚሆኑ የእኛ ሰራተኞች በቀጥታ ይሳተፋሉ። ይሄ አጋሮቻችን ሳንጨምር የቆጠርነው ማለት ነው። እንደዚሁም ደግሞ 4,000 የሚሆኑ የሚተክሉም ጽድቀቱን ደግሞ እንክብካቤ የሚያደርጉ የሚከታተሉ በመላው ሀገሪቱ 4,000 የሚሆኑ ዜጎች ደግሞ የስራ እድል ይፈጠርላቸዋል ማለት ነው። በዚህ አካባቢም ለመትከል ችግኝን በማቅረብ፣ ጉድጓድ በመቆፈር፣ በሌሎችም አካባቢ እገዛ ላደረጋችሁልን የክፍለ ከተማው ኃላፊዎችና ቤተሰቦች፣ የወረዳው ከፍተኛ ኃላፊዎችና ቤተሰቦች እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንልን።